15 ዓመታት በላይ በጥርስ ሕክምና ላይ የቆየችውን የሺዴንት የጥርስ ክሊኒክን ልንጎበኝ ዛሬ ተገኝተናል።
30% discount እንደወጣን ታውቃላችሁ። ይህም discount zirconia artificial ጥርሶቻችን ላይ እና ጥርስ ነጭ ማድረግ ወይም whitening ላይ እና veneering ጥርሳችሁን በ Hollywood smile ማሳመር ለምትፈልጉ አገልግሎቱ እንዳያመልጣችሁ ተጠቀሙበት። ይህም discount የሚቆየው ይህ ቪዲዮ ከተለቀቀበት ጊዜ ጀምሮ ለ30 ቀናት ብቻ ነው። አድራሻችን መገናኛ ሙሉጌታ ዘለቀ ህንፃ ላይ እንገኛለን።
እንኳን ደህና ቆየሽ። እንደምን ነሽ ዶክተር? ሰላም ነሽ? ስላገኘሽ ደስ ብሎኛል።
አመሰግናለሁ። እኔም ደስ ብሎኛል በጣም።
አሁን የት ነው የምንገኘው?
የሺዴንት የጥርስ ሕክምና ክሊኒክ።
ከማን ጋር ነኝ?
ከዶክተር የሺወርቅ ጋር።
አመሰግናለሁ። አሁን ምን ክፍል ውስጥ ነን?
አሁን ያለነው የጥርስ ሕክምና examination ክፍላችን ውስጥ ነሽ።
በቅድሚያ ግን ጥርስ ምን ማለት ነው? ጥርስ ማለት ምን ማለት ነው?
ጥርስ ማለት ከሰውነታችን ውስጥ አንዱ የሰውነታችን አካል ነው። እሱም ዋናውና ወሳኙ ወፍጯችን ማለት ነው።
ሰዎች ጥርሳቸውን ሲታመሙ ነው ወይንስ ሳይታመሙ መምጣት አለባቸው ትያለሽ?
ወይ ሳይታመሙ በጊዜ ቢያንስ በ6 ወር አንዴ ጥርሳቸውን እየመጡ check ማድረግ አለባቸው።
እንደ ማንኛውም ሕክምና?
እንደ ማንኛውም ሕክምና ጥርስን checkup ያስፈልገዋል። በጊዜ በታከምሽ ቁጥር፣ check ባረግሽ ቁጥር ለጥርስ ሕክምና የምታወጪው ወጪ በጣም ትቀንሻለሽ። ጤነኛ ጥርስ ይኖርሻል። ደስ የሚል ፈገግታ እንዲኖርሽ ማድረግ ትችያለሽ ማለት ነው።
እውነት ነው። የእድሜ ገደብ አለው? ከስንት ዓመት ጀምሮ ሰዎች ጥርሳቸውን ቢጠብቁ ይመከራል?
እንዲህ ከጥርስ መብቀል ከጀመረበት ጊዜ ጀምሮ ጥርሳችንን መንከባከብ፣ ማጽዳት። አሁን ልጆቻችን አብዛኛውን ጊዜ በ5 ወር በ6 ወራቸው የታችኛው ሁለት ጥርሶቻቸውን ይበቅላሉ። የፊት ለፊት ሁለት ጥርሶቹ ማለት እነሱን ራሱ ከበቀለ ጊዜ ጀምሮ በንጹህ ጥጥ ወይንም gauze ድዳቸውን ሁሉ አንድ ላይ ማጽዳት አለብን። ከዛ ጊዜ ጀምሮ ጥርሳችን ማጽዳት መጀመር አለብን ማለት ነው።
በጣም አሪፍ። እስቲ ማሽኖችሽን አሳይኝ።
ይሄ ዋናው የጥርስ ሕክምና ማሽናችን ይሄ ነው። ይሄ እንግዲህ እዚህ ጋር ብዙ አይነት ስራዎች ነው የምንሰራው። ሙሌት፣ እነዚህ የምታያቸው በሙሉ እዚህ ውስጥ የሚገጠሙ ማሽኖች አሉ። በእነዚህ ማሽኖች አሁን ለምሳሌ የተቦረቦረ ጥርስ ካለ የተቦረቦረውን ጥርስ እናጸዳና የምንሞላበት፣ እነዚህ ሁሉ ማሽኖች አጠቃላይ ጥርስ ማጠቢያ ያለው ጋር ደግሞ ጥርስ ነጭ ማድረግ ያለ፣ ለምሳሌ ይሄ whitening የምንሰራበት ነው። Light አለው እዚህ ጋር። ይሄ light እያበራን whitening እነግርሻለሁ ስለሱም በኋላ። እዚህ ጋር ደግሞ ካሜራ ነው። ይሄ አሁን ጥርሳቸውን ውስጥ ላይ ለምሳሌ አሁን ማይታየን ቦታ አለ አይደለ? ውስጥ ጥርሳችን አፋችን ውስጥ እሱን examine ለማድረግ እና ለታካሚው more እንዲረዳን ለማድረግ ይሄን አፍ ውስጥ በማስገባት ይሄ cover ይደረጋል። ያው ንጽህናውን ለመጠበቅ cover ይደረጋል። የራሱ personal አለው። ከዛ ጥርሱን በዚህ examine እናደርጋለን። ለሰውየው እንዲታየው በዚህ ካሜራ እናሳየዋለን ማለት ነው። እዚህ ጋር እያደረገ ሰውየውን አሁን ለምሳሌ አይሻ አንቺ ሲያሳይሽ ያው support ያደርገናል ለስራችን። ይሄን ይመስላል። ሌላ ምን ላሳይሽ?
እኔማ ምኑን አውቄው። እስቲ ስለዛ ማሽን ልጠይቅሽ። ቅድም ጥርስ ማንጫ ያልሽው ማንጻትና ማጠብ ምንድን ነው ልዩነቱ?
ጥርስ ማንጣትና ማጠብ በጣም ይለያያሉ። ጥርስ ማጠብ ማለት ጥርሳችን ላይ ብዙ ጊዜ የሆነ ልጥፍ ያሉ ጥቋቁር ወይንም ቢጫ ሸህላ ነገሮች አሉ። እነሱን ሸህላዎች በ ultrasonic scaler በምን አሁን ለምሳሌ ይሄ ማሽኑ ላይ ያለው scaler ማሽን ነው። በእንደዚህ አይነት ማሽኖች ማጽዳት ማለት ነው። ጥርስ ነጭ ማድረግ ማለት ደግሞ ሌላ ተጨማሪ ጥርሱ ላይ የምንቀባው ነገር አለ። ተጨማሪ ያው ኬሚካል ነገር የተወሰነ hydrogen peroxide 30% እንደዚህ አይነት ነገር አለ። በሱ እናደርግና ይሄ ደግሞ ላይ የሰውየው የቀባነው አፉ ላይ ጥርሶቹ ላይ የምንቀባው ነገር አለ። እሱን ደግሞ activate የሚያደርግልን ይሄ light አለ። ይሄ light አድርገን ሰውየውን እንትን እንለታለን ማለት ነው። On እናደርጋለን፣ አፉ ላይ እናደርገዋለን። በዚህ light መሰረት whitening ኡን እንሰራለታለን። እሱ ነጭ ማድረግ ማለት ነው። አሁን ትንሽ ፈዘዝ ሲል በቡና በሻይ ሲጋራ ምናምን እንደዚህ ጥርሳችን ቢጫ ሲሆን ነጭ ለማድረግ ይሄን እንጠቀማለን ማለት ነው።
በእጥበት ብቻ መንጻት አይችልም?
አይ፣ በእጥበት ብቻ ነጭ አይሆንም። በሲጋራ በቡና በሻይ የበለዘ ጥርስ ከሆነ በእጥበት ብቻ ነጭ አይሆንም።
የጥርሳችን መስታወት የሚባል ነገር አለ። ያንን ክፍል አይጎዳውም?
ይሄኛው ያው ጥንቃቄ ይፈልጋል። ስንሰራ ለሁሉም ሰው አይደለም ነጭ ማድረግ የሚሰራ። ለምሳሌ እድሜያቸው ከ18 ዓመት በታች የሆኑ ልጆች whitening አይሰሩም በፍጹም። እርግዝና ካለም እንደዚህ አሁን ለምሳሌ ኬሞቴራፒ፣ የካንሰር መድኃኒቶች፣ የተለያዩ chronic disease ኦች አሉ አይደለ? እንደዚህ አይነት መድኃኒቶች የሚወስዱ ሰዎች ላይም whitening አይሰራም። የራሱ የሆነ side effect ስላለው ማለት ነው። ጥርስ ነጭ ማድረግ የሚሰራው ጤነኛ የሆነ ጥርስ ከሆነ፣ ያልተላጠ፣ ያልተጫጫረ ወይንም ያልተቦረቦረ ከሆነ whitening መሰራት ይችላል። እና ምን ምንጠነቀቀው ነገር አለ። ልክ እንደ ጥርስ ማጠብ ለሁሉም ሰው አይደለም ጥርስ whitening የሚሰራ።
አንድ ታካሚ አንቺ ቤት ላይ መጥቶ ጥርሱ መታከም ሲፈልግ የመጀመሪያው step ምንድን ነው?
መጀመሪያ ታካሚው ሲመጣ ካርድ ያወጣል። ያው ካርድ ምንድነው በጣም ያስፈልጋል። ለምን የታካሚያችንን history መመዝገብ አለብን፣ ታሪኩን ማለት ነው። ከዛ በኋላ ወደኛ ጋር ይመጣል። እዚህ ማሽን ላይ እናስተኛውና ሌሎች ምርመራዎች እናደርግለታለን። ከምርመራዎቹ ውስጥ አንዱ ደግሞ X-ray check እናደርጋለን። X-ray check የምናደርግበት ማሽን፣ በዚህ ማሽን ኤክስሬይ እናነሳዋለን። የሰውየውን ጥርስ ምን ይመስላል፣ አሁን ለምሳሌ መታከም የሚችል ነው ወይ፣ መሞላት የሚችል ነው ወይ፣ ወይስ ምን አይነት አማራጮች እንውሰድ ብለን በ X-ray check እናደርግለታለን። ያን check ካደረግን በኋላ ወደ ሕክምናችን እንሄዳለን ማለት ነው።
የእናንተ ሙያ የሚጋፋ ተጠቃሚ አይመጣም? ለምሳሌ መሞላት ያለበትን ንቀሉልኝ፣ እንደዛ አይነት ጥያቄዎችን በምታያለ?
እሱ በጣም common ነው። እኛ ሀገር ደግሞ አብዛኛው ሰው ከመታከም መነቀል ነው የሚመርጠው። እኛ ደግሞ በተቻለን አቅም አሁን በተለይ አሁኑ ጊዜ በደንብ ብዙ ባለሙያዎችም አገራችን ውስጥ ስላሉ ሰውም awareness ኡ እየጨመረ ነው እና ጥርስ መነቀል እንደሌለበት በደንብ እየተረዳ ነው ያለው። እና አሁን ከበፊቱ በፊት በጣም አስረድተን ነበር ሰዎች ጥርሳቸው እንዲታከም እንዲሞላ የምናደርግ ነበር። አሁን ግን በቀላሉ ቢታከምልኝስ የሚል ሰው ራሱ አለ እና ይሄ ራሱ ለእኛ በጣም አሪፍ ነገር ነው። ስለዚህ እናስረዳዋለን። አብዛኛው ሰው አሁን ይታከማል፣ ጥርሱ ከመነቀሉ ማሳከሙን እየመረጠ ነው። ይሄ ለእኛ በጣም አሪፍ ውጤት ነው።
በዚህ የጥርስ ሕክምና ላይ ምን ያህል ዓመት ቆየሽ ዶክተር?
ከ12 ዓመት በላይ ሆኖኛል።
አንድ ሰው ጥርሱን ወልቆ ወይም ደግሞ ተነቅሎ ቢመጣ ምን አይነት ቤታቸው አማራጭ አለ?
ጥርሳቸውን ያው በተለያየ አይነት ምክንያት፣ በአደጋ ምክንያት ሊሆን ይችላል፣ ወይንም በብዙ አይነት ምክንያቶች ጥርሳችን የማጣት እድል አለን። እንደዚህ አይነት ነገር ለገጠመው ሰው ደግሞ ብዙ አይነት አማራጭ አለ። Artificial ጥርሶች በቋሚ በወጪ ገቢ ምን ሰራቸዋል? እነሱን ላሳይሽ። አንድ ሰው ጥርሱን በተለያየ አይነት አደጋ በተለያዩ አይነት ችግሮች ምክንያት ጥርሱን ሊያጣ ይችላል። እንደዚህ አይነት ችግር ከገጠመው ምንድን ነው የምናደርገው? ብዙ አይነት አማራጮች አሉ። ለምሳሌ zirconia የምንለው የ artificial ጥርስ አይነት አለ። ለምሳሌ ይሄ zirconia ይባላል። Zirconia ብዙ ጊዜ በጣም እኛ እንመርጠዋለን። የጥርስ ሐኪም አብዛኛው zirconia ይመርጣል። ለምንድን ነው? ተፈጥሮ ጥርሳችንን በጣም ይመስላል። በጣም በጣም perfect match ያደርግልናል እና ጥንካሬው ደግሞ ከሴራሚክ በጣም ይሄ ይበልጣል። ይሄንን እንመርጣለን። አንደኛ ደረጃ የምንላቸው ናቸው። እነዚህ ደግሞ ሴራሚክ የሚባሉ ጥርሶች ናቸው። እነዚህም ጥርሶች quality ናቸው። Color ኣቸው አይቀይርም። ያው ብዙ ዓመት ተጠቅመንበታል። አሪፍ ነው። ሰውም በጣም ይመርጠዋል። አሁን ላይ ግን zirconia በጣም ተመራጭ ነው እና ብዙ ጊዜ advice እናደርጋለን zirconia። እነዚህ አማራጮች አሉ። እነዚህ በቋሚ ጥርስ፣ በ implant ምናምን መሰራት የሚችሉ ማለት ነው። እነኚህ temporary ጥርሶች ናቸው፣ በ acrylic የሚሰሩ እንደዚህ አይነት አማራጮች አሉን። ሌላው ደግሞ ብዙ ጥርስ አንድ ሰው ምንም አይነት ጥርስ ከሌለው ደግሞ አማራጮች አሉን። ትስቂያለሽ አንቺ ጥርስሽ ጤነኛ ስለሆነ እኮ እንደዚህ ብትስቂው። ምንም አይነት ጥርስ ከሌለው ደግሞ ወጪ ገቢ ጥርስ የሚባል አለ። ይሄ ወጪ ገቢ ጥርስ ከላይም ከታችም complete ተደርጎ ይሰራል። ሰውየው ማኘክ እንዲችል ያደርገዋል። ምክንያቱም ጥርስ ከሌለን መብላት አንችልም። መብላት ካልቻልን ደግሞ ጨጓራችን እንታመማለን። ብዙ አይነት በቃ ሰውነታችን ራሱ እየቀነሰ ነው የሚመጣው። ምክንያቱም በቂ ምግብ ስለማናገኝ ማለት ካላኘክነው ራሱ የምግቡን ጣዕም አናውቀውም። ስለዚህ የምግብ ፍላጎታችን ይቀንሳል። ያን ሁሉ ነገር ግን በእነዚህ አይነት ጥርሶች መከላከል እንችላለን። እነዚህን ወጪ ገቢ ጥርሶች ሙሉ እናደርግላቸዋለን። ከዛ እየለመዱት ሲሄዱ በቃ ያለዚህ መንቀሳቀስ አይችሉም። በጣም ይመቻቸዋል። አይደለም፣ ሲተኙ አውልቀውት ውሃ ውስጥ ነው የሚያስገቡ፣ ውሃ ውስጥ ያሳድሩታል። ከዛ ጠዋት ደግሞ ጽድት አድርገው ቦርሸው ያደርጉታል። ቀኑ ሙሉ ይጠቀሙበታል። ይሄ ወጪ ገቢ ጥርስ። ወጪ ገቢ ጥርስ ደግሞ አሁን ይሄ rigid type የሚባል ነው፣ ጠንካራው ማለት ነው። ሌላ ደግሞ flexible የሚባል አለ። አሁን ለምሳሌ ሙሉ ጥርስ ለሌላቸው ሰዎች flexible ኡ አይሆንም፣ ግን partial የምንለው አለ። አሁን ለምሳሌ አየሽው እንደዚህ የተወሰኑ ጥርሶች ብቻ ሲጎሉት እነዚህ የጎደሉት ናቸው ማለት እነዚህ የራሱ ተፈጥሮ ጥርስ አለ ማለት ነው። እንደዚህ አይነት ሰው ከሆነ ደግሞ flexible የሚባል ደግሞ አለ። Flexible denture ማለት ነው። Partial denture እንለዋለን። ይሄ ትንሽ እጥፍ የሚል እና ለሰዎቹ የሚመች አይነት ነው። እንደ ደረቁ አይቆረቁራቸውም ብዙ። ይሄንንም እንሰራላቸዋለን። ብዙ አይነት አማራጮች አሉ። Retainer እንሰራለን። ለምሳሌ ከ brace በኋላ ደግሞ retainer ኦችን የሚሰሩ retainer ኦች አሉ። እነዚህንም እንሰራለን።
አንድ ሰው ጥርሱ ምን ሲሆን ነው brace የሚታሰርለት?
Brace የሚታሰርለት ብዙ ጊዜ ወጣ ገባ ሲል በቃ ፈገግታውን ለማሳመር ነው። ፈገግታዬ ላይ ችግር አለብኝ፣ ጥርሴ እንዲጋደድ ብሏል ምናምን ብሎ የሚያስብ ከሆነ brace ይታሰርለታል። ከ6 ወር እስከ አንድ ዓመት፣ ከ1 ዓመት እስከ 2 ዓመት የሚጨርስ አይነት ሕክምና አለ። እንደዛ ተደርጎ በ brace ጥርሱ የሚያምር አይነት ይሆናል። ከዛ ከተፈታለት በኋላ ይሄን retainer እናደርግለታለን ማለት ነው። ለምን የዚህ ጥቅም ጥርሱ ወደ ነበረበት ቦታ እንዳይሄድብን።
እዛ hold አድርጎ ይይዝልናል።
ለምን ያህል ጊዜ?
ቢያንስ ከ1 ዓመት እስከ 2 ዓመት። Retainer by the way ለረዥም ጊዜ ቢደረግ ምንም ጉዳት የለውም። እንደየሰው አይረብሽ።
ጥርስ ላይ ተደርጎ?
ምግብ ሲበሉ ያወጡታል፣ ከዛ ያስቀምጡታል፣ ያደርጉታል መልሰው ማለት ነው። እንደዛ እያደረጉ ይሄን መጠቀም ይችላሉ። ከ brace ሕክምና ውስጥ ደግሞ ሌላው brace ፈርጥ ያለው አለ። ከዛ ደግሞ clear aligner ወይም Invisalign የምንለው ደግሞ አይነት አለ። በሱም እናስተካክላለን።
ምንድን ነው ልዩነታቸው?
Clear aligner ወይም Invisalign የሚባለው የማስተካከያ ዘዴ ፈርጦቹ አይደሉም ያሉት፣ የ brace ኡ ፈርጦች ሳይኖሩ ጥርሱ ላይ የሚደረግ ነገር አለ። ልክ ዝም ብለሽ ስታየው እንደዚህ እንደ retainer ነው ይመስልሽ፣ ግን retainer አይደለም። Color ኡ ግን እንደዚህ ነው። Clear aligner ወይም Invisalign የሚባል አይነት ደግሞ ዘዴ አለ። እሱንም እንሰራለን።
ሰዎች ግን የቱን ይመርጣሉ?
እንደዚህ አሁን Invisalign ትንሽ ወጪው ከፍ ይላል፣ brace ኡ ይቀንሳል ዋጋው። እና ደግሞ Invisalign የሚያገለግለው ለሁሉም አይነት ጥርስ ማስተካከያ አይሆንም። የተወሰነ ደግሞ የሚገድቡት ነገር ይኖራሉ። ለእነሱ የግድ ያኛውን አይነት ይሆናል። እንደየሰውየው ምርጫ ነው። ግን ደግሞ ሐኪሙ ደግሞ ይሆናል ወደሚለው ይወስደዋል። Advice አድርገን ማለት ነው። እኛ መክረናቸው በዚህኛው አይነት ቢሆን ይሻላል ብለን ስንመክራቸው በዛ መሰረት እንሰራላቸዋል።
አሁን ላይ brace እንደ ፋሽን እየታየ ነው አይደል? በልጆች ዘንድ በተለይ። ልጆች ከስንት ዓመት ጀምሮ brace ማሰር ይችላል?
12፣ 13፣ 14 እንደየጥርሳቸው አበቃቀል። አሁን ጥርሳቸውን ጨርሰው ከነቀሉ፣ ይሄ ወደ ቋሚ ጥርስ ከተቀየረ 12 ላይ የምናደርግላቸዋለን። እስከ 14 ባለው፣ እስከ 15 ባለው እድሜያቸው በጣም አሪፍ ነው brace ማድረግ ካስፈለገ ማለት ነው። አዎ፣ ግዴታ የሚያስፈልጋቸው አይነት ከሆነ በዛ እድሜ ማድረግ ይቻላል። ከዛ በታች ላሉ ልጆች ደግሞ ቀድሞ የሚደረግ አለ። እንደዛም አይነት የ brace ሕክምና አለ። ፈርጡ ሳይሆን ሌላ አይነት treatment ኦች አሉ።
በተፈጥሮ ጥርሱ ለማይበቅል ሰው፣ አሁን አንዳንድ ሰው በተፈጥሮ የሆነ ያህል ጥርስ ላይኖረው ይችላል።
እሱ ጤንነቱ ላይ ምንም ጉዳት ከሌለው እና ይሄ ፈገግታው ላይ ምንም ጉዳት ከሌለው ምንም ያመጣበት ነገር የለም። ግን ጤናው ላይ ችግር የሚፈጥር ከሆነ ደግሞ እንዳልኩሽ ኤክስሬዎች አሉ። በእንደዚህ አይነት ምርመራ ተደርጎ መውጣት ካለበት የሚወጣበት ሁኔታም አለ።
ከተማችን ላይ በጣም የተለመደ እንደ ፋሽን የታየ የጥርስ መዋቢያ ልበለው አላውቅም፣ እንግዲህ ሙያው ላይ ያለሽ አንቺ ስለሆንሽ የተለመደ ነገር አለ Hollywood smile የሚባል። እስቲ ስለዛ ምን ትያለሽ?
አዎ፣ Hollywood smile ያው እንደምታውቂው የተለያዩ አይነት ታዋቂ ሰዎች፣ ኳስ ተጫዋቾች እነ ሮናልዶ ምናምን አይተሻቸው ከሆነ Hollywood smile የተሰሩ ናቸው እና celebrity ዎችን በብዛት እኛም ሀገር በጣም አሁን እየተለመደ ነው። እሱን Hollywood smile ማለት ምን መሰለሽ፣ ጥርስን ማሳመር ነው። በቃ የተሻለ በቃ በጣም ውብ ፈገግታ እንዲኖርሽ ማድረግ ማለት ነው። በነገራችን ላይ እሱን training እኔ ወስጃለሁ። Hollywood smile training። አዎ።
ስለዚህ የ Hollywood smile በየሺዴንት ክሊኒክ ይሰጣል?
አዎ፣ እንሰጣለን።
ዋጋችሁ እንዴት ነው ታዲያ?
ዋጋችን በጣም ተመጣጣኝ።
ያንቺን ቤት አሁን በርካታ ጥርስ ሕክምናዎች ወይም የጥርስ ክሊኒኮች በየቦታው አሉ ከተማችን ላይ። ያንቺን ቤት ከሌሎቹ በምን ይለየዋል?
እኛ ያው እንግዲህ በጣም ረዥም ዓመት service ሰጥቻለሁ እኔ። የተለያዩ አይነት ሐኪሞች አሉ። ሌላው ደግሞ በጣም በንጽህና ነው የምንሰራው። በተቻለ መጠን ለታካሚዎቻችን እናደላለን። እሱ በጣም ልዩ ያደርገናል።
የጥርስ ንጽህናን እንዴት መጠበቅ እንችላለን?
የጥርስ ንጽህናችንን የምንጠብቀው ያው ጧትና ማታ ማጽዳት ይኖርብናል። በተለይ ማታ እራት ከበላን በኋላ ልንተኛ ስንል ጥርሳችን አጽድተን መተኛት ይኖርብናል። በጥርስ ብሩሽ፣ soft በሆነ ጥርስ ብሩሽ።
የጥርስ ብሩሽ አማራጭ ለሌለው ሰው?
የጥርስ ብሩሽ አማራጭ ለሌለው ሰው ቢያንስ ከራት በኋላ፣ ከምግብ በኋላ በደንብ ይጉመጥመጥ። ከዛ ደግሞ ሀገራችን ደግሞ የተለያዩ አይነት መፋቂያዎች አሉ። እነሱን መጠቀም ይችላል። መፋቂያ ብዙ ጊዜ ምንድን ነው መሰለሽ advice የማናረገው፣ በመፋቂያ ጥርሳችን ስንፍቅ አናስተውለውም እና ድዳችን እንገፋዋለን። ከዛ ደግሞ በጣም ስለምናበዛበት የላይኛውን ጥርሳችን እንዲላጥ ያደርገዋል። ዝም ብለን እንዲህ እንዲህ ስንል ስንውል ማለት ነው። እሱን ተጠንቅቀን የምናጸዳ ከሆነ ሁሉንም ጥርሶቻችን ያው ላያደርስልን ይችላል። At least ግን በሱ መጠቀም ጥሩ ነው። ግን ብሩሽ ደግሞ ብንጠቀም ይመረጣል።
ስቲኪኒስ ለጥርስ ጉዳት አለ?
ግን ያው በፍጹም አይፈቀድም።
ምን ያደርጋል?
ስቲኪኒ በጥርስና በጥርሳችን መካከል ላይ ምግብ ሲገባብን ምናምን እንደዚህ እየጎረጎርን ስናወጣ ድዳችን ነው የምንወጋው። እኛ የምናወጣ ይመስለናል። ድዳችን በወጋነው ቁጥር space እየፈጠረ ጥርስና ጥርስ መካከል ላይ ክፍተት እየተፈጠረ ይሄዳል። ያ ክፍተት ደግሞ ምግብ መጠራቀሚያ ይሆናል ማለት ነው። ምግብ ተጠራቀመ ማለት ደግሞ እዛ ጋር ያው አፋችን በጣም ባክቴሪያ ስላለ ባክቴሪያዎች እዛ ጋር ምግቡ ላይ ያርፋሉ። ባክቴሪያዎች ደግሞ የሚፈጥሩት የሚያመርቱት ደግሞ secrete የሚያደርጉት acidic የሆነ ነገር አለ። እሱ አረፈ ማለት ጥርሳችን እየተሸረሸረ እየተሸረሸረ ድዳችን እየሸሸ ምናምን ይሄዳል እና ስቲኪኒ በፍጹም አይፈቀድም።
አንድ ሰው የጥርስ ህመም ፋታ አይሰጥም። እኔም ደርሶብኝ ስለሚያውቅ ማለት ነው። ለምሳሌ አሁን ሀገራችን ላይ 24 ሰዓት የሚሰራ የጥርስ ክሊኒክ በግሌ አላየሁኝም። ሊኖር ይችላል ግን እኔ አላየሁም። እና ሌሊት ላይ የጥርስ ህመም ቢያጋጥም ሰዎች ምን አይነት አማራጮችን ይውሰዱ?
Antipain ካለ antipain ቢወስዱ ጥሩ ነው። ከዛ ደግሞ ከባድ የሆነ ህመም ከገጠማቸው any medical clinic መሄድ ይችላሉ። አሁን ለምሳሌ ቅርንፉድ የሚያመን ጥርስ ላይ እክስ አድርገን ብንይዘው የሆነ ትንሽ ህመሙን ያስታግስልናል።
ቀዝቃዛ ነገር አሁን ለምሳሌ በረዶ የሚያመን ጥርስ ውጭ ላይ እንዲያዝ ብናደርግበት ህመሙ ይቀንስልናል። ነጭ ሽንኩርት በላዩ ላይ ነክሰን ብንይዝ እሱም ይቀንስልናል። ለጊዜው እነዚህ እነዚህ መጠቀም እንችላለን። ያው እኛ ሀገር እንደውም ብዙ ጊዜ የተለመደው አረቄ ላዩ ላይ ይዘው ይመጣሉ ምናምን፣ ያው በጣም ስለሚያማቸው ነው፣ ወደው አይደለም። አዎ፣ ግን እሱ ፓራስታሞል ምናምን ለላዩ ላይ አያያዝ፣ ለምን ድዱን ያቆስለዋል።
የጥርስ ሕክምና ማግኘት የማይችል ሰው አለ? በተለያየ የጤና ምክንያት ወይም ደግሞ ሴቶች በእርግዝና ምንድን ነው የምትመክሪው?
አይ፣ በማንኛውም የእድሜ ክልል ውስጥ ምንም አይነት ሁኔታ ብትሆኚ የጥርስ ሕክምና ማግኘት ትችያለሽ። ግን የጥርስ ሕክምና የሚደረግበት time ኡ፣ ጊዜው ምናምን ከጥርስ ሐኪሙ ጋር እየተመካከሩ ይደረጋል። አሁን ለምሳሌ እርጉዝ ሴትን ብትሆን ጥርሷን እስካመማት ድረስ ወደ ጥርስ ሕክምና መምጣት አለባት። የጥርስ ሕክምና መጥታ እርግዝናው ያለበት stage ይታወቃል። በዛ stage መሰረት treatment እናደርጋለን።
አንዲት ሴት ከማርገዟ በፊት checkup ታደርጋለች፣ ሙሉ ምርመራ ታደርጋለች። ጥርስ ላይስ እንዴት ነው? Medical ምርመራ ታደርጋለች። ጥርስ ላይ ስንመጣ እንደ አንድ ዶክተር ምን ትመክሪያለሽ?
ይኸውልሽ፣ እኛ ሀገር ላይ አሁን በጣም ችግር ነው ብዬ የማየው እኔ በራሴ ከ experience ብዙ ጊዜ እናቶች እርግዝና ሲያቅዱ የጥርስ checkup ማድረግ እንዳለባቸው አያስቡም። እና የጥርሳቸው checkup በጣም ያስፈልጋል ከእርግዝና በፊት ማለት ነው። ብዙ ጊዜ እናቶች በእርግዝና ሰዓት በጣም suffer ያደርጋሉ በጥርስ ህመም። ስለዚህ ይሄን የምናስቀረው እንዴት ነው? ከእርግዝና በፊት ልክ አንድ ሴት እርግዝና ማርገዝ አለብኝ ብላ ስታቀድ ቀድማ ልክ ሌሎች medical checkup ኦችን እንደምታደርግ ሁሉ dental checkup ያስፈልጋታል።
እርግዝና ላይ አሁን እኔ በራሴም ስለገጠመኝ ነው እና ነፍሰ ጡር ስንሆን ጥርሶቻችን የሆነ የላሉ ይመስለናል ወይም ላልተዋሉ። ያ ከምን የተነሳ ነው?
እሱ ያው hormonal change ስለሚኖር ነው። ከእርግዝና ጋር አብሮ የሚመጡ ሆርሞኖች አሉ። የተለያየ አይነት ሆርሞን መቀየር ስላለ ጥርሳችንም እንደ ያው ሌላው የሰውነታችን አካል ትንሽ መላላት አይነት ነገር ምናምን ሊሰማ ይችላል። እሱ normal ነው፣ ምንም የሚያመጣብሽ ነገር የለም። ግን ምንድነው ማድረግ ያለባቸው? የጥርስ ንጽህናቸውን እንደምንም መጠበቅ አለባቸው። በተለይ በእርግዝና ሰዓት በጣም አስፈላጊ ነው። አሁን ለምሳሌ የሚያስታውካቸው ከሆነ፣ አሁን ለምሳሌ morning sickness የምንለው አለ አይደል? በእርግዝና ሰዓት እንደዚህ አይነት ካለባቸው ካስታወካቸው በኋላ ቢያንስ 30 ደቂቃ አንድ ሰዓት ቆይተው ጥርሳቸውን brush ማድረግ። ወዲያው እንዳስታወካቸው ደግሞ ወዲያው መቦረሽ ጥሩ አይደለም። ለምን? Acidic የሆነ ነገር ስለሆነ የጨጓራችን አሲድ ላይ ስለሚመጣ እሱ ነገር ጥርሳቸውን ወዲያው brush በሚያደርጉበት ሰዓት አሲዱ የላይኛውን enamel ኡን ትንሽ የመሸርሸር ባህሪ ስላለው ወዲያው መቦረሽ ሳይሆን ቢያንስ 30 ደቂቃ እስከ አንድ ሰዓት ቆይተው ጥርሳቸውን ቢያጸዱ።
እዚህ ላይ አያይዘሽልኝ እንድትመልሽልኝ የምፈልገው አንድ ሰው ከተመገበ ከምን ያህል ደቂቃ በኋላ ነው ጥርሱን ማጽዳት ያለበት?
ከ30 ደቂቃ በኋላ። ብዙ ጊዜ አሁን ጠዋትና ማታ ነው ቦርሹ የምንላቸው። ጠዋት አሁን ከመኝታሽ ስትነሺ ጥርስሽን ቦርሸሽ ምናምን ቁርስሽን በልተሽ ቶሎ ወደ ስራ ስለምትሮጪ ያው ከመኝታ እንደተነሳሽ ፊትሽን ስታጠቢ እንዳትረሹ ብትቦርሺ ይመረጣል። ምክንያቱም ሰው ቁርሱን ከበላ በኋላ ሮጦ ወደ ስራ ነው የሚሄደው። 30 ደቂቃ ጠብቆ ላይቦርሽ ይችላል እንደዛ። ስለዚህ ምንድነው ጠዋት ቢያንስ እንኳን ቤት ከሆንሽ ቁርስሽን በልተሽ 30 ደቂቃ ቆይተሽ ብትቦርሺ ይመረጣል። ካልሆነ ግን ጠዋት ተነስተሽ ፊትሽን ስታጠቢ ጥርስሽን አብረሽ brush ማድረግ፣ ከዛ በኋላ የማታው ግን ከራት በኋላ መሆን አለበት፣ ግድ ነው። ምክንያቱም ማታ ላይ የምራቃችን የመመንጨት ኃይሉ በጣም ስለሚቀንስ፣ ይሄ saliva flow በጣም ስለሚቀንስ፣ ባክቴሪያዎችን በዛ ሰዓት በጣም ስለሚገኑ ጥርሳችን የመቦርቦር እድሉ በጣም ሰፊ ነው። ስለዚህ ማታ እራት ከበላን በኋላ ጥርሳችን አጽድተን መተኛት አለብን። ማታ አሁን እራት በልተሽ ቤትሽ ነሽ፣ 30 ደቂቃ ቆይተሽ መቦረሽ አይከብድም። ማለት የምትጠቀሚያቸውን ነገር ከጨረሽ በኋላ ማለት ነው። ልትተኝ ስትይ አጽድተሽ መተኛት በጣም አስፈላጊ ነው። የማታው በጣም።
ትኩስ ነገርን ስንጠቀም ለምሳሌ ቡና፣ ሻይ ምች ይመታናል። በተለይ ቡና ምች ይመታል ተብሎ ተጉመጥምጦ የመውጣት ነገር አለ። ያን እንዴት ታየዋለሽ?
ትኩስ ነገር ስንጠቀም ለምሳሌ ቡና ሻይም ጠጥተን መጉመጥመጥ ጥሩ ነው፣ በጣም ያስፈልጋል። ለምን ቡና ሻይ stain ያደርጋል ጥርሳችን ላይ። ግን መቼ መሰለሽ መጉመጥመጥ ያለብን? ቢያንስ እንኳን 10 ደቂቃ መጠበቅ አለብን። አሁን ለምሳሌ ብዙ ቦታ ቡና ሲቀርብ ውሃም አብሮ ይቀርባል። ጥሩ ነው እሱ ማድረጋቸው በጣም አሪፍ ልማድ ነው። ግን ምንድነው ማድረግ ያለብን? ቡናችን ጠጣን ቢያንስ 10 ደቂቃ ምናምን ቆይተን መጉመጥመጥ። ለምን መሰለሽ? የአፋችን oral temperature የምንለው አለ። Oral temperature ኣችን የሚስተካከለው ቢያንስ በ10 ደቂቃ ውስጥ ነው።
ዶክተር፣ mouthwash ላይ ብዙ ነገር ይባላል። እስቲ ያንን ለምሳሌ የጉሮሮ ካንሰር ያመጣል mouthwash ኡ ወደ ውስጥ ሲገባ እንደዛ አይነት ነገር የተለያዩ ኮልጌቶች ላይም እንዲህ አይነት ጥያቄዎች ወይም መልሶችን ከሰዎች እንሰማለን እና ያ ምን ያህል እውነት ነው?
Mouthwash ስንጠቀም አሁን አፋችን ላይ መጠንቀቅ ያለብን ነገር mouthwash ኡ alcohol free መሆን አለበት። አልኮሉ ነው አሁን ጉዳት የሚያመጣብን። አዎ፣ አልኮል ያለው ከሆነ ግን የምራቃችንን ይሄ አፋችንን ያደርቅብናል አልኮል ስላለው።
እሱ እንደውም ጥርሳችን stain የማድረግ ነገር ምናምን ረዥም ጊዜ ስንጠቀም፣ ስለዚህ mouthwash መጠቀም አለብኝ ብለሽ ካመንሽ ይሄ alcohol free የሆነው ቢሆን ይመረጣል። ግን አዘውትረሽ mouthwash መጠቀሙ ብዙ አይጠቅምም። እንደው አንዳንዴ ከፈለግሽ alcohol free ቢሆን ይመረጣል። ከዛ ውጭ ግን ለጥርሳችን ዋናው ጤነኛ ሆኖ እንዲቀጥል ጥርስሽን በደንብ ማጽዳት፣ soft brush ተጠቅመሽ ጠዋትና ማታ ማጽዳት በጣም important ኡ እሱ ነው። ከዛ ደግሞ የምላስ የላይኛውን ክፍል tongue cleaner ካለሽ tongue cleaner ተጠቅመሽ ማጽዳት፣ ካለበለዛ ደግሞ አሁን እኛ ሀገር እንዲህ tongue cleaner እንደ ልብም ስለማይገኝ ትንሿ ማንኪያ አለች አይደል? በእሷ ራሱ ማጽዳት ይቻላል።
ምን ተደርጎ ተገልብጦ ነው?
አዎ፣ ማንኪያዋን ይቺ ሾርባ ማንኪያ አለች፣ እሷ እንደሱ ላጥ ማድረግ ትችያለሽ። እንደሱ እያደረግሽ ማጽዳት ትችያለሽ። በብሩሹ ጀርባም ብዙ ጊዜ የሆነ ቅርጽ ቅርጽ ነገር አለው ብሩሹ ጀርባ ላይ፣ በሱም ምላስሽን ማጽዳት ትችያለሽ። እንደዛ እያደረግሽ የጥርስ ንጽህናሽን መጠበቅ። ከዛ ደግሞ ቅድም አንድ ጥያቄ ጠይቀሽ ነበር ስቴኪኒ ብለሽኝ። በስቴኪኒ ፋንታ ምን መጠቀም እንችላለን? ይሄ ክር አለች dental floss የምትባል ማለት ነው። በእሷ ማጽዳት ትችያለሽ። በ floss ዋ ጥርስና ጥርስሽን ማጽዳት፣ ቢያንስ በቀን አንዴ በሱ ማጽዳት፣ ጠዋትና ማታ መቦረሽ፣ እነሱን ካረግሽ የአፍሽ ጤና የተሟላ confidence ያለሽ ትሆኛለሽ ማለት ነው።
Brace ያሰሩ ሰዎች ጥርሳቸውን በምን ማጽዳት አለባቸው?
Brace ያሰሩ ሰዎች አንደኛ soft brush ተጠቅመው ያው ምግብ በበሉ ቁጥር ማጽዳት አለባቸው። በቃ brace ደግሞ ስታስሪ የበለጠ ንጹህ መሆን አለበት። ለምን እነኚህ ፈርጦቹ ምግብ ስለሚይዙ በደንብ ንጹህ መሆን አለበት። ሌላ ደግሞ እንደዚች አይነት ብሩሽ ቢያገኙ ይቺ ጫፏ brace ሁለቱ ፈርጦች መካከል ላይ ትገባና ጥርስና ጥርስ መካከል ላይ የምታጸዳ አይነት ናት። እና ሌላ ደግሞ ላሳይሽ፣ እቺ ጥርስና ጥርስ መካከል ላይ ገብታ የምታጸዳ ነች። አይሻት? እቺ እንደዚች አይነት ካገኙ ማለት ነው። ያው market ላይም ሊያገኙ ይችላሉ፣ ሱፐር ማርኬት ምናምን። በዚች ጥርስና ጥርስ መካከል ላይ ይሄ ፈርጡ ላይ ያለ አይደለ? ለምሳሌ የ brace እንትን ስላለው ፈርጦቹ እዚህ ጋር አሉ። እዚች መሀል መሀል ላይ እንደዚች እያደረጉ እንደዚች እያደረጉ ምግቡን በደንብ ያጸዳላቸዋል። የምላስ ማጽጃውን ደግሞ ላሳይሽ። ይሄ የምላስ ማጽጃ ነው። አይሽው? ይሄ ቀለበ ይሄ ነገር እዚህ ጋርና እዚህ ጋር ትሄጂና በዚህ tongue cleaner ማለት ይሄ ነው። በዚህ ምላስሽን በደንብ ካጸዳሽው በቃ ይሄ መጥፎ የአፍ ጠረን ምናምን የሚባል ነገር አይኖርም። በቀን አንዴ በዚህ አንዴ ማጽዳት ማለት ነው። ይሄን ካላገኘሽ ነው ይሄ ሾርባ ማንኪያ ምናምን ያልኩሽ እና ደግሞ ብሩሹን ገልብጠሽ ምናምን ማጽዳት ያልኩሽ ይሄን ካጣሽ፣ ይሄን ካገኘሽ ግን ይሄ በጣም ጽድት ያለ ይኖራል። ሱፐር ማርኬት እንደዚህ እንደዚህ ይኖራል።
ሰዎች መጥፎ የአፍ ጠረን አስቸገረን ሲሉ ሰማለሁኝ። ያን በምን መከላከል ይቻላል?
መጥፎ የአፍ ጠረንን የምንከላከለው አንደኛውና ዋነኛው ጠዋትና ማታ ጥርሳችን መቦረሽ ነው። ከዛ ደግሞ የጥርስ ሕክምና ቦታ ሄደን ጥርሳችን ላይ ቆሻሻ ካለ፣ እንደዚህ አይነት ነገሮች ሸህላ ከያዘብን ማስጸዳት፣ በማሽን ማጠብ፣ ጥርስ ማጠብ ያልኩሽ ማለት ነው። ከዛ ውጭ ደግሞ ዋነኛው ነገር ደግሞ ምላሳቸውን ማጽዳት። ምላስ ቢያንስ በቀን አንዴ ማጽዳት አለበት። መጥፎ የአፍ ጠረን ከሚያመጡት ነገሮች 70% በላይ ምላሳችን ላይ ነው ያለው። ሌላው ድድ መድማት ካለ፣ እንደዚህ ቆሻሻ ካለ ምናምን መጥፎ የአፍ ጠረን ያመጣብናል። ግን ምላሳችን ላይ ደግሞ ከ70% በላይ የሚይዘው ምላሳችን ነው፣ መጥፎ የአፍ ጠረን እንዲኖረን የሚያደርገን ማለት ነው። ስለዚህ ምላሳችንን ይሄ በምላስ ማጽጃው ካገኘን በምላስ ማጽጃው ማጽዳት፣ ካለበዛ ደግሞ እንዳልኩሽ በምናገኛቸው ነገሮች በጥርስ ብሩሻችንም አልኩሽ አይደለ ቅድም፣ ቅርጽ ቅርጽ ካለው ከጀርባው ማጽዳት፣ ካለበዛ በማንኪያም ቢሆን እንዲፋቅ እያደረገ ስናጸዳው መጥፎ የአፍ ጠረን በደንብ መከላከል እንችላለን። ከዛ ደግሞ ሌላው በቂ ውሃ መጠጣት፣ በቃ እንደዛ እያደረገን መጥፎ የአፍ ጠረንን መከላከል እንችላለን። ግን dental checkup ግድ ነው። ምክንያቱም ከስር መሰረታዊ የሆነ ነገር ካለ፣ ጥርሳችን ላይ ቆሻሻ ካለ ምናምን እሱ ካልጸዳ ደግሞ ላይጠፋልን ስለሚችል እሱን check አድርገን ከዛ በኋላ ግን ሁሌም እንደዛ ንጹህ ሆኖ እንዲቀጥልልን እነኝን አሁን ያልኩሽን ነገሮች ማድረግ እንችላለን ማለት ነው።
አንዳንድ ሕክምና ላይ ለውስጥ ሕክምናዎች በምንሄድበት ሰዓት ወይም ለ checkup በምንሄድበት ሰዓት ምላሳችንን የማየት ነገር አለ። የምላሳችን color መቀየር ከንጽህና ውጭ የሆነ ምልክት ሊሰጥ ይችላል።
Okay፣ medical clinic ስትሄጂ ምላስሽ የሚታየው anemic ነሽ ወይ፣ ይሄ ሄሞግሎቢን የምንለው ንጥረ ነገር ቀንሷል ወይ ምናምን። ምላስ ብቻ አይደለም የሚታየው፣ አይናችንም እንደዚህ ሆኖ ይታያል። እሱን እሱን check ለማድረግ ነው እንጂ medical clinic ላይ ምላስ መጥፎ አፍ ጠረን አለ ወይ ምናምን ብለው አይደለም የሚያዩት።
ምላስ የውስጥን ይናገራል።
አዎ፣ እንዲህ ምልክቶች አሉ። አይናችን ላይ ራሱ አሁን እዚህ ጋር እዚህ ስር ላይ ይሄ እንደዚህ ይታይ conjunctiva የምንለው አለ አይደለ? እሱ ላይ አሁን የደም የሄሞግሎቢን መጠንሽ መቀነሱን ምልክቶች ናቸው። የቀነሰ ከሆነ እዛ ጋር የሚታይ ነገር አለው። Color ኡ ማለት color ኦች ራሱ የምላሳችን color፣ አይናችን conjunctiva ው ላይ የምናየው color እነሱ ራሱ ይሄ anemic የምንለው ነገር አለ አይደለ? እሱ ነገር አለው የለውም አንድ ሰው የሚለውም በሱ ራሱ እንደዚሁ በማየት ብቻ ይታወቃል። ለዛ ነው እንደዛ check የሚያደርጉን።
በዚህ ሙያ ላይ ከ12 ዓመት በላይ ቆይተሻል። ምን የተለየ ገጠመኝ አለ ማትረሺው?
የማረሳው ገጠመኝ አንዴ በጣም አሟት ነበር የመጣችውና አንዲት ልጅ። ከዛ ያው ያኔ መጀመሪያ እንደጀመርኩ አካባቢ ነኝ፣ ልጅ ነኝ ምናምን፣ ስታይኝ physically በጣም ቀጭን ነኝ ምናምን፣ ምሰራት አልመሰላትም ነበር፣ ማክማት ምናምን አልመሰላትም ነበር። እና ከዛ ልክ አክሚያት አጋጣሚ ጥርሷ በጣም የተጎዳ ነበርና መነቀል ነበረበት። ጥርሷን ነቀልኩላት ምናምን፣ ማመን አልቻለችም። ከዛ መጣችና ልክ እኔ ቆሜያለሁ፣ በቃ እንደዚህ እነዚህ እነዚህ ጥንቃቄዎች አድርጊ፣ ጥርሳቸው ከተነቀሉ በኋላ የምንሰጣቸው ጥንቃቄዎች የምንነግራቸውም አሉ፣ እነሱን አድርጊ ምናምን እያልኩ እየነገርኳት ነው እና እያዳመጠች ነው ብዬ ነበር ነው ያሰብኩት። ከዛ ቆሜ እግሬ ስር ወደቀች ማለት ነው።
ምን ሆና?
ከዛ እግሬ ስር ስትወድቅ በጣም የደነገጥኩት ደግሞ እንደዚህ ዝም ብለሽ ስታይ አሁን ሰው የምንገምተው አለ አይደል፣ አለባበሷ ምናምን ምናምን፣ በቃ አስደነገጠች። እንዲ አንስታ ፍጥርቅ የምታደርገኝ ነው የመሰለኝ። ከዛ እሷ ለካ በቃ ይኸውልሽ የጥርስ ህመም በጣም ከባድ ስለሆነ በቃ ገላገልሽኝ አመሰግናለሁ ልትለኝ ነው እግሬ ላይ ወደቀችው። እኔ ግን እሱን አላሰብኩም። እንዲህ የምታነሳኝ በቃ ወይ የ mental illness ይኖራት ይሆን እንዴ ምናምን ብዬ ደንግጬ ማለት ነው። የዛን ቀን አልረሳውም በህይወቴ።
በጣም ይገርማል። ለአንቺ ትልቅ ክብርም ነው።
ሌላ ገጠመኝ ደግሞ ምን ገጠመኝ መሰለሽ? አንድ 3-4 ዓመት ምናምን በፊት ይሆናል። አንድ ልጅ ጉሮሮ ላይ የአሳ አጥንት ተጣብቆበት ነው የመጣው እና ልክ አዎ፣ ላንቃው ላይ ይሄ soft palate የምንለው አለ።
እዚህ መሀል ማለት ነው።
አይ ጉሮሮ ታች ሳይሆን ከምላሱ ጀርባ። ከዛ ሲመጣ ምራቁ ዝርክርክርክ ምናምን እያለ ነው፣ ማውራት ምናምን እያለ ነው የመጣው እና ምንድን ነው ብዬ እኔ ራሱ እንደዚህ አይነት ነገር ገጥሞኝ አያውቅም። ከዛ ቶሎ ተሯሩጠን አስገባ ነው እና እንደዚህ አበል ብለን አፉን ከፈትንና ስናየው ምላሱ እነዚህ ቶንሲሎቻችን ከመድረሳቸው ከቶንሲሎቻችን ወደፊት የ soft palate የምንለው አካባቢ አለ፣ እዛ ጋር አጥንቱ ተጣብቋል ማለት ነው። ከዛ ልክ ሲታየኝ ቀጥታ በመሳሪያ አለ፣ በሱ ቀጥታ ገባሁና ማውጣት ቻልኩኝ። ማውጣት መቻሌ ነው በቃ በጣም ደስ ያለ። ልክ ሳወጣለት ልጁ ምራቁን መዋጥ ቻለ ምናምን። በቃ የመጨረሻ የተደሰተው ነገር አልረሳውም በህይወቴ። ማለት አንደኛ ነገር ምኑ መሰለሽ ያስደሰተኝ ማየት፣ አሁን ለምሳሌ እንደዛ soft palate ኡ ላይ ይሄ ለስላሳ የላንቃችን ክፍል ማለት ነው። እሱ ጋር አሁን ባይታየኝ ኖሮ ማውጣት አልችልም። የግድ በ surgery ሁሉ ሊሆን ይችላል የሚወጣው፣ ወደ ሌላ ሆስፒታል ልኬው ማለት ነው። ግን እኔ እዚሁ ጋር dental examination chair ላይ አስተኝቼ ማውጣት መቻሌ በቃ በጣም አልረሳውም። ማለት በጣም ነው ደስ ያለኝ።
እድለኛ ነው። የአሳ አጥንት ሎሚ ያሟሟል ይባላል። ያ እውነት ነው።
አሁን አሳ እንዲህ ስንበላ አንደኛ ነገር በጣም መጠንቀቅ አለብን። በተለይ በተለይ ደግሞ ለልጆች ስንሰጥ የአሳ አጥንቱ የወጣለት ቢሆን ይመረጣል። እንደዛ እያደረግን ብንሰጣቸው፣ ከዛ ደግሞ አጥንቱ ያልወጣለት ደግሞ ከሆነ እኛ ቁጭ ብለን በደንብ እየፈተሽን ነው ልጆቻችን ማብላት ያለብን እንጂ ዝም ብለን እንደሌላ ምግብ እንኩ ብለን ማብላት የለብንም። እሱን መጠንቀቅ አለብን። ከገጠመን ደግሞ ምን ማድረግ አለብን? እንዳልሽው ሎሚ አሲድ ስለሆነ ትንሽ አጥንቱን እንዲሟሟ ነገር ያደርገዋል፣ ልስልስ እንዲል ያደርገዋል እና ይሄ እንዳይወጋን ምናምን እንዳያደማን ያደርገዋል። እንደሱ ማድረግ በጣም ጥሩ ነው።
በመጨረሻ ቀረ ብትይው ማስተላለፍ የምትፈልጊ መልእክት ካለ?
ማስተላለፍ የምፈልገው ነገር ያው ደንበኞቻችን እንደዚህ ይህንን ነገር የሚያዳምጥ ሰው ስለ ጥርሱ በደንብ ጤንነቱ እንዲጠብቅ፣ የጥርሳችን ጤና እንድንጠብቅ፣ ጥርሳችን ላይ ባንዘናጋ። ምክንያቱም ጥርሳችን አፋችን ውስጥ በጣም ብዙ ባክቴሪያ ነው ያለው እና ጠዋትና ማታ ማጽዳት አንርሳ። በቃ ማለት ጥርስ መቦረሽ ማለት የሆነ የ2 ደቂቃ ስራ ነች። እንደዛ ብናደርግ፣ በተለይ ደግሞ ህፃናት ላይ ደግሞ ብንሰራ፣ ወላጆች ህፃናትን ጥርሶቻቸውን በደንብ ብናጸዳላቸው፣ ብናግዛቸው፣ አሁን ዝም ብለን ቦርሹ ብለን ከምንተዋቸው እኛ ራሳችን support እያደረግን በሳምንት እንደው ባንችል እንኳን በሳምንት ሶስቴ ምናምን እኛው ራሳችን ብናጸዳላቸው ምናምን በጣም ጥሩ ነው። ከዛ ከልጅነታቸው ጀምረን ደግሞ እያጸዳንላቸው ካሳደግናቸው የጥርስ ህመም አይገጥማቸውም። ጥርስ ንጽህናውን ከጠበቅሽ ምንም አይነት ህመም አይገጥምሽም።
ጀምሮ ይመከራል?
ህፃን ጥርስ ካወጣ ጊዜ ጀምሮ ማጽዳት እንችላለን። ማለት ቀስ አድርገን ማጽዳት እንችላለን። የልጆች ብሩሽ ትንንሽ እኮ አሉ፣ በእነሱ ማጽዳት እንችላለን። ካለበዛ ደግሞ ከጥርስ ካበቀሉ ጊዜ ጀምሮ gauze ወይንም ተጠቅመን ይችን ሁለት ጥርሳቸውን በደንብ እያጸዳን፣ ድዳቸውን እያጸዳን፣ ከዛ ሌሎቹ ሲበቅሉ ብሩሽ ቀስ እያደረግን እያጸዳንላቸው፣ የጥርስ ሳሙና ደግሞ በእድሜያቸው አለ። ምንም ሱፐር ማርኬት፣ ፋርማሲ ብንሄድ ከ2 እስከ 6 የጥርስ ሳሙና አለ። ከዛ በኋላ ከ6 ዓመት ካለፋቸው በኋላ ደግሞ normal የትልቅ ሰው የሚጠቀመውን ቢጠቀሙ ስለማይውጡት እንደዛ መጠቀም እንችላለን። እንደዛ እያደረግን ጥርስ ንጽህናቸውን ከጠበቅን ጥርሶቻቸው ሁሌም ጤነኛ ሆነው ይቀጥላሉ። የተበላሸ ጥርስ አይኖራቸውም፣ አይሰቃዩብንም ልጆቻችን ማለት ነው።
በሙያው ከ12 ዓመት በላይ ቆይተሻል። አንቺን ማግኘት ለፈለገ አድራሻ፣ ስልክ ቁጥር?
እኛ የምንገኘው መገናኛ ነው፣ አዲስ አበባ ማለት ነው። ሙሉጌታ ዘለቀ ህንፃ ላይ እንገኛለን። አምስተኛ ፎቅ መጥተው ይጎብኙን። ጥሩ አገልግሎት እንሰጣቸዋለን።
እሺ ዶክተር የሺ፣ በተጣበበ ጊዜሽ ለእኔ ይሄንን እድል ስለሰጠሽኝ ከልብ አመሰግናለሁ።
እኔም አመሰግናለሁ መተሽ ስለጠየቅሽኝ በጣም አመሰግናለሁ።
በየሺዴንት ልዩ የጥርስ ክሊኒክ ውስጥ ያደረግነው ቆይታ ይሄንን ይመስል ነበረ። ቪዲዮአችንን ከወደዳችሁት subscribe በማድረግ ቤተሰብ ሁኑ ብዬ ጥሪዬን አቀርባለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ቻው።